ክፍል 4 የጠባቂዎቹ ዋና አለቃ ስለተናገረው የቁጣ ንግግር። የክፍል 4 መግቢያ። በዚህ ክፍል ሄኖክ የጠባቂዎቹ መላእክት አለቃ የኮበለሉትን መላእክት ሲኮንን ያሳየናል። ኮብላዮቹ በዋና አገራቸው እንዴት እንደሚታዩም ግልጽ አድርጎልናል። በዚህ ላይ ወደ መጽሐፉ መጨረሻ አካባቢ ስለዚህ ጉዳይ ዘርዘር ያለ ትንታኔ እናገኛለን። ከዚህ ክፍል ሌላው የምንረዳው ቁም ነገር አማጽያኖቹ መላእክት ወደ ምድር የመጡት በሄኖክ አባት ጊዜ መሆኑን ነው። ሄኖክ የጽሑፍ ሙያን ለሰው ልጆች ያስተዋወቁት እነዚህ መላእክት መሆናቸውን በምዕራፍ 12 ቁጥር 4 ላይ ጽፏል። ምናልባትም ሄኖክ የጽሑፍ ሙያን ከመላእክቱ ተምሮ ከዚያም ሲያልፍ በጠባቂዎቹ ተቀጥሮ ይሠራ እንደነበር መገመት ይቻላል። በምዕራፍ 10 ከቁጥር 1 እስከ 3 ላይ እጅግ ታላቁ አለቃ የላሜን ልጆች ከጥፋት ውሃ እንዲያድኑ መላእክቱን ሲያዛቸው እናነባለን። ይህ ክፍል እጅግ ጠቃሚ መረጃን ይዟል። ምክንያቱም ስለ ጥፋት ውሃው ዝርዝር ጉዳዮች ከመያዙም በላይ ይህ መጽሐፍ ሄኖክ የላሜ አያት እያለ ነገር ግን የላሜ ልጅ ገና ሳይታወቅ ወይንም ሳይወለድ የተጻፈ መሆኑን ማሳየቱ ነው። ኮብላዮቹ መላእክት በሄኖክ አባት ዘመን ገና ወጣት እንደነበሩ ስለተጠቀሰ ከሄኖክ በ10 ወይንም ከዚያ በላይ ከሆነ ዓመት እንደሚበልጡት መገመት ይቻላል። በዚህም መሰረት የጥፋት ውሃ በጀመረበት ጊዜ ኮብላዮቹ ሽማግሌዎች መሆን አለባቸው። ነገር ግን በዚህ ጉዳይ ላይ ድምዳሜ ለመስጠት መላእክቱ ከሰው ልጆች የበለጠ ረጅም ዕድሜ ይኑሩ አይኑሩ በቂ መረጃ ስለሌለ አስቸጋሪ ነው። የዚህ ምዕራፍ አብዛኛው ክፍል በኮብላዮቹ መላእክት ላይ ሊመጣ ስላለው የጥፋት ጊዜ የሚያትት ነው። ከፊታቸው ባለው ጊዜ በሚመጣ መተላለቅ ቤተሰቦቻቸው እንደሚወድሙባቸው ይተነብያል። በምድር ላይ የፈጠሯቸው ወገኖቻቸው በጥፋት ውሃ የሚወድሙባቸው ከመሆኑም በላይ ከሞት በኋላ ባለው ሕይወታቸው ከፍተኛ የሆነ ቅጣት እንደሚጠብቃቸው ተተንብዮአል። በምዕራፍ 10 ቁጥር 22 ላይ ከዚህ በኋላ ለዘላለም እንዲህ ያለ ጎርፍ አይኖርም ሲል ያረጋግጣል። ክፍል 4 የጠባቂዎቹ ዋና አለቃ ስለተናገረው የቁጣ ንግግር። ያን ጊዜም ልዑል ገናና የከበረ ፈጣሪ ተናገረ። ወደ ላሜ ልጅ ወደ ኖህም ሱርኤልን ላከው። በእኔ ስም አምነህ ራስህን ከጥፋት ውሃ ሰውር በለው። ምድር ሁሉ ትጠፋለችና የሚመጣ የመከራውን መጨረሻ ግለጽለት አለው። በዚህችም ምድር ሁሉ ላይ የጥፋት ውሃ ይመጣ ዘንድ አለው። በውስጧም ያለው ሁሉ ይጠፋል። አሁንም እርሱ ይሸሽ ዘንድ ልጁም በዓለም ሁሉ ይኖር ዘንድ አስተምረው አለው። ዳግመኛም እግዚአብሔር ሩፋኤልን አዛዜልን እጁን እግሩን አስረ በጨለማ ውስጥ አግዘው፣ በዱዳኤል ያለች ምድረ በዳዋንም ክፈታት፣ እርሱንም በዚያ በጨለማ ውስጥ አለው። በላዩም እንክብል እንክብል ስፏጫ ድንጋዮችን ግጠምበት፣ ጨለማንም አልብሰው፣ በዚያ ለዘላለሙ ይኑር። ብርሃንን እንዳያይ ፍርድ በሚደረግበት ዕለት ምጽአት ወደ ገሃነም እንዲሄዱ ፊቱን በጨለማ ሸፍነው አለው። ኮብላዮቹ ያጠፏት ምድርንም እናድናት፣ የምድርንም ንጽሕና ተናገር። ለኃጢአት የሚተጉ ደቂቅ ሴት በገደሉበት ለልጆቻቸውም ባስተማሩት ኃጢአት ሁሉ ምስጢር የሰው ልጆች ሁሉ አይጠፉም። በአዛዜልም ሥራ ትምህርትም ምድር ሁሉ ጠፋች፣ የሰውንም ሁሉ ኃጢአት በሱ ጻፍበት አለው። ገብርኤልንም እግዚአብሔር ወደ ተናቁ ሰዎችና ወደ አመንዝራዎች ወደ ዘማም ልጆች ሂድ፣ የአመንዝራይቱንም ልጆች ለኃጢአት የሚተጉ የሴትንም ልጆች ከሰው ለይታ አጥፋቸው አለው። እርስ በርሳቸውም ተራርደው ወደሚጠፉበት ቦታ አስወጥተህ ስደዳቸው። የዘመን ርዝመት የላቸውምና እነርሱ ራሳቸው በሰይፍ ተራርደው ያልቃሉ። የዘላለም ሕይወትን ሊኖሩ ተስፋ ያደርጋሉና ከእነሱ አንዱም አንዱ 500 ዘመንና ሊኖር ይመስለኛልና ሁሉም ይለምንሃል። ለአባቶቻቸው ለእነርሱም ፍቅርና አንድነት አይደር። ቅዱስ ሚካኤልንም እግዚአብሔር ሄደ ለስማዚያ ንገረው፣ ከእሱ ጋር ላሉ በኃጢአታቸው ሁሉ ከነሱ ጋር ይጠፉ ዘንድ ከሴቶችም ጋር ለተባበሩ ሰዎች ንገራቸው አለው። ልጆቻቸውም ተራርደው ካለቁ በኋላ እነርሱም የሚወዳቸው የልጆቻቸውን ጥፋት ካዩ በኋላ የጥፋታቸው መጨረሻና ፍርዳቸው እስከሚደረግበት ቀን ድረስ የዘላለምን ፍርድ እስኪፈጸም ድረስ 70ውን ትውልድ በምድር ኮረብታ በታች አስራ አግዛቸው አለው። በዚያም ወራት በጭንቅ ሊኖሩ በእሳት በታች ወዳለው ቦታ ይወስዷቸዋል። በግዞት ቤትም ለዘላለሙ ተዘግቶባቸው ይኖራሉ። ያን ጊዜም ከዛሬ ጀምሮ እስከ ለዘላለሙ ድረስ መልካቸው በአንድነት ይቃጠላል፣ ይጠፋል። እስከ ልጅ ልጅ ዘመን መጨረሻ ድረስ ይጋዛሉ። ሰዎችን በድለዋቸዋልና ዋዛ የሚወዱ ሰዎችን ሁሉ ለኃጢአት የሚተጉ የደቂቀ ሴት ልጆችንም አጠፋቸው። ግፉንም ሁሉ ከዚህ ዓለም አጥፋ፣ ክፉ ሥራም ሁሉ ይጥፋ። የቀና ሕግና እውነት ሥራን የሚሠራ ሆኖም ለዘላለሙ ይገለጥ። ሥራውም ሁሉ ለበረከት ይሆናል፣ ሕግጋቱም በተድላ በደስታ ይጸናሉ። አሁንም ደጋጎች ሰዎች ሁሉ ለእግዚአብሔር ይገዛሉ፣ 1000 ልጆችንም እስኪወልዱ ድረስ ደህነኞች ይሆናሉ። የሕፃንነታቸውን የሽምግልናቸውንም ወራት ሁሉ በተድላ በደስታ ይጨርሳሉ። በዚያም ወራቶች ምድር ሁሉ በእውነት ትታረሳለች፣ በሁለመናዋም እንጨቶችን ትተክላለች፣ በረከትንም ትሞላለች። ተድላ ደስታ ያለባቸው እንጨቶችም ሁሉ በእሷ ላይ ይተከላሉ፣ ወይኖችም በእሷ ይተከላሉ። በእሷም ላይ የሚተከለው ወይን ሊያጠግብ ያፈራል፣ በእሷም የሚዘራው ዘር ሊያጠግብ ያፈራል። አንዲቱም መስፈሪያ ብዙ ፍሬ ታፈራለች፣ አንዲቱም መስፈሪያ ዘይት 10 የዘይት አውድማን ትሞላለች። አንተ ግን ምድርን ከግፉ ሁሉ ከበደሉም ሁሉ ከኃጢአቱም ሁሉ ከበደልም ሁሉ በዚህ ዓለም ከሚሠራው ሁሉ ከሚያጓድፈው ጣዖትም ሁሉ አንጻት። ከሰው የተወለዱ ልጆችም ሁሉ ደጋግ ሰዎች ይሁኑ። አሕዛብም ሁሉ እኔን የሚያመልኩ እኔን የሚያመሰግኑ ይሁኑ። ሁሉም ለእኔ ይሰግዳሉ። ምድርም ከጥፋት ሁሉ ከሚሠራውም ኃጢአት ሁሉ ከተደረገባትም መቅሰፍት ሁሉ ጭንቅ መከራ ሁሉ ትነጻለች። ለልጅ ልጅ ዘመን እስከ ለዘላለም ድረስ በእሷ ጥፋት አመጣባት ዘንድ ዳግመኛ አላስብባትም። በእነዚህ ወራቶች በሰው ልጆች አዝመራቸው ላይና በአትክልታቸው ላይ ወደዚህ ዓለም ዝናሞችን አወርድላቸው ዘንድ በሰማዮች ያሉ ሁሉ በረከቶች የሚገኝባቸው ዳመናዎችን እከፍታለሁ። የቀና ነገርና ፍቅር አንድነት በዚህ ዓለም ወራት ሁሉ በልጅ ልጅም ዘመን ሁሉ በአንድ ሆነው ይኖራሉ።